አላሁ ስብሓን በተለያየ የቁርአን አንቀጾች እጅግ በጣም ብዙ በሆኑ ቦታዎች ነግሮናል። አላህን መፍራት ማለት ምን ማለት ነው የሚለው ተወሰኑ ነጥቦችን ለማንሳት ሞክራለሁ። በመጀመሪያ ደረጃ አላህ እሱን መፍራትን በተመለከተ ምን ይላል? ወለቀድ ወሰይነ አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ። በእርግጥም አደራ ብለናል። ወለቀድ ወሰይነ አለዚነ ኡቱል ኪታብ፣ እነዛ መጽሐፍት የተሰጡ ሰዎችን አደራ ብለናቸዋል። ወኢያኩም እናንተን፣ ሚን ቀብሊኩም ከእናንተ በስተፊት የነበሩትን የመጽሐፍት ባልተቤቶችንም እናንተንም አደራ ብለናል። ያ አደራ የተባለው ምንድን ነው? አን ኢተቁላህ፣ አላሁ ስብሓነሁ ወተዓላ ፍሩ በማለት። ይህ አላሁ ስብሓነሁ ወተዓላ አደራ ለእኛ የሰጠንና ትልቁ ነገር አላህን እንድንፈራ ነው። እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም ሁሌ ጅምዓ ኹጥባ ሲጀምሩ እንዲሁም የተለያዩ አሳሳቢ ኒካህ እንዲህ የመሳሰሉ ነገሮችን በሚያደርጉበት ጊዜና ወቅት በአብዛኛው የሚቀሯቸው የቁርአን አንቀጾች አሉ። እነዛ አያቶች የሚያጠነጥኑትና ትኩረት የሚሰጡት አንድና ዋናው ጉዳይ የአላህን ፍራቻ ነው። ለምሳሌ አንዱና የመጀመሪያው ያ አዩሃ አለዚነ አመኑ ተቁላሃ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ይላል። እናንተ በአላሁ ስብሓነሁ ወተዓላ አንድነት ያመናችሁ አማኞች ሆይ፣ ሙእሚኖች ሆይ። ለዚህ ነው ከሰሓቦች መካከል አብደላህ ብን መስዑድ ምን ይል ነበረ? አላህ ቁርአን ላይ ያ አዩሃ አለዚነ አመኑ ብሎ ከተጠራ ወይ በመልካም ሊያዛችሁ ነው ወይም ደግሞ ከመጥፎ ሊከለክላችሁ ነው። ስለዚህ ጆሮአችሁን ከፍታችሁ አዳምጡ ይላል። ስለዚህ አላህ ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ አማኞች ሆይ፣ ኢተቁላህ፣ አላሁ ስብሓነሁ ወተዓላን ፍሩ። ምን አይነት ፍራቻ? ሐቀ ቱቃቲሂ፣ ልክ አላህ እንደሚፈልገው አላህን ፍሩት አለ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ለአላሁ ስብሓነሁ ወተዓላ እጅ የሰጣችሁ ሙስሊሞች ሆናችሁ እንጂ እንዳትሞቱ አለ። አንድ የሚያነቡት የቁርአን አያት ይሄ ነበር። ሌላኛው ደግሞ ያ አዩሃ ናስ እተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሒዳ ወኸለቀ ሚንሃ ዘውጀሃ ወበተ ሚንሁማ ሪጃለን ከሲራን ወኒሳአ ወተቁ ላህ አለዚ ተሳአሉነ ብሂ ወልአርሓም ኢነላሃ ካነ ዐለይኩም ረቂባ። እናንተ የሰው ልጆች ሆይ ይላል፣ በጠቅላላ ሁሉ፣ ያ አዩሃ ናስ፣ እናንተ የሰው ልጆች ሆይ፣ እተቁ ረበኩም፣ ጌታችሁን አምላካችሁን ካልነበራችሁበት ያመጣችሁን አላህን ፍሩት፣ እሱን ፍሩት፣ ያን አላህ ፍሩት። ከማን ያገኛል? ሚን ነፍስ ዋሒዳ፣ ከአንዲት ነፍስ ከአደም ማለት። አደምን ከአፈር ፈጠረ። ከዛ ከአደም ደግሞ ሐዋን፣ ከሐዋ ደግሞ ወኸለቀ ሚንሃ ዘውጀሃ ወበተ ሚንሁማ ሪጃለን ከሲራን ወኒሳአ፣ ብዙ ወንዶችንና ብዙ ሴቶችን አላህ ፈጠረ። ከዛ ወተቁላህ ደገመው አላህ፣ አላህን ፍሩት፣ አለዚ ተሳአሉነ ቢሂ ወልአርሓም፣ ያ የምትጠያየቁበትን ጌታ አላህን ፍሩ፣ እንዲሁም ዝምድናንም ከመቁረጥ ፍሩ። እዚህ አያት ላይ አላህ ትኩረት የሰጠው አላሁ ስብሓነሁ ወተዓላን መፍራት። ሌላኛው የቁርአን አንቀጽ ላይ ምንድነው የሚለው? አላህ ረሱል ሰለላሁ በተደጋጋሚ ሁሌ ጁምዓ በሚያደርጉት አንቀጽ አንዱ ምን ነበር? ያ አዩሃ አለዚነ አመኑ እተቁላህ ወቁሉ ቀውለን ሰዲዳ። እናንተ ያመናችሁ ሰዎች ሆይ እተቁላህ፣ አላሁ ስብሓነሁ ወተዓላን ፍሩት።
ወቁሉ ቀውለን ሰዲዳ፣ ቀጥ ያለችና ትክክለኛ ንግግር ተናገሩ አለ። ሁሌ እንደምናስተውለው ኢማሙ የትኛውም ቦታ ያለ ኢማም ኻቲብ የሆነ ኹጥባ ሲያደርግ የመጀመሪያው ምክር ምን ነበረ? ምንድን ነው የሚሆነው? أوصيكم بتقوى الله وإياي፣ እኔንም እናንተንም አደራ ላለው በምን? አላሁ ስብሓነሁ ወተዓላን በመፍራት። አላሁ ስብሓነሁ ወተዓላን መፍራት ይህ ሁሉ እጅግ በጣም ብዙ በሆኑ ቦታዎች የተመከረ ከሆነ ምንድን ነው አላህን መፍራት ማለት? ብዙ ጊዜ ችግር ያለው እዚህ ጋር ነው። ለምሳሌ አንድ ነጋዴ ነጋዴ መባል አይደለም የሚፈልገው፣ ከንግዱ ምን ማድረግ ይፈልጋል? ይሄ እኮ ጥሩ ነጋዴ ነው እንዲባል ምን ያስፈልገዋል? ማትረፍ አለበት። የንግዱ ውጤት ትርፍ ካገኘ ነጋዴ መባል ለእሱ አይጠቅመውም፣ ምግቡም አይሆንም። ከንግዱ ማትረፍ ሲችል አንድ ሰውም አላህን እፈራለሁ መባሉ አይደለም ዋናው ቁም ነገር። ዋናው ቁም ነገር የአላህ ፍራቻ ማለት ምንድን ነው? ይሄ ነው የሚያስፈልገው። አላህ ስብሓነሁ ወተዓላን መፍራት ያው ብዙ ተብሏል፣ ብዙ። ከነዛ መካከል ለምሳሌ ጠቅላይ የሆነው አንዱ ምንድን ነው? አተቅዋ ፊዕሉ ልመዕሙራቲ ወጅቲናቡ ልመንህያት፣ አላህ ያዘዘንን መፈጸምና ከከለከለን ተግባር መራቅ። አንድ ሰው የአላህ ፍራቻ አለው ከተባለ አላህ ከከለከለው ቦታ መገኘት የለበትም። አላህ ካዘዘው ቦታ ደግሞ ምን መሆን የለበትም? መራቅ የለበትም። ይህ ሲሆን እውነትም የተቅዋ ፍሬው አለ እሱ ጋር ማለት። ሌላው ከሰሓቦች የተተረጎመው ተቅዋ ማለት አተቅዋ ተቅዋ የሚባለው ነገር ሶስት ጥንድ የሆኑ ነገሮች ናቸው። أن يطاع فلا يعصى، وأن يشكر فلا ينسى، وأن يذكر فلا ينسى። አንደኛው أن يطاع የአላህ ፍራቻ መገለጫው አላህን ሊታዘዙት ነው። በተቃራኒውስ ላያምፁት ነው። እንዲሁም ሁለተኛው ሌላው ምን አሉ? وأن يذكر فلا ينسى፣ አላህን ሊያወሱት ነው። መቼ? ሁሌ። አላህ ስለ ዒባዱ ረሕማን ወይም ስለ እሱ ባሪያዎች ስለ ትክክለኛ አማኞች ሲገልጽ ምንድን ነው ያለው? ሙእሚኖች ማለት الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا። ቆመው ቁጭ ብለው ተጋድመው እየሄዱ ሰማይ ምድሩን እያዩ ይህንን እኮ በከንቱ አልፈጠርክም ብለው የሚያስተነትኑ ናቸው። ፈላ ዩንሳ አላህ ሊረሳ አይገባም በየትኛውም ሀል። በመሰረቱ አላህን መርሳት ውጤቱ ምን ይሆናል ከተባለ ራሱን እንዲረሳ አላህ ነው። ነሱላህ ፈአንሳሁም አንፉሰሁም። ሰዎች አላህን ሲረሱ አላህ ራሳቸውን እንዲረሱ ያደርጋቸዋል። ስለዚህ አላህን ማውሳት ነው አለመርሳት ነው። ሌላኛው ወአዩሽከረ ፈላ ዩክፈር፣ አላህን ሊያመሰግኑት ነው ላይክዱት ነው። አላህ በሰጠን ኒዕማ፣ በሰጠን ውለታ፣ በሰጠን ነገር ማመስገን። وما بكم من نعمة فمن الله። እናንተ ጋር ያለው የትኛውም ጸጋ ኒዕማ ከማን ነው? ከአላህ ነው። ዓፊያው ከአላህ ነው። ሀብት ቢሰጥ ከአላህ ነው። ቅዋ ቢሰጥ ከአላህ ነው። ምንም ነገር ቢሰጥ ከአላህ ነው። ስለዚህ አላሁ ስብሓነሁ ወተዓላ ማመስገን ያስፈልጋል። እንዲሁም ወላ ዩክፈር አላህን ላይክዱት ነው። አላህን ላይክዱት ነው። ስለዚህ በጥቅል አላህን መፍራት ይህ ከሆነ፣ መገለጫው ይህ ከሆነ ብዙ ነገሮችን ማየት እንችላለን። እንደ ምሳሌ ለምሳሌ የአላህ ፍራቻ መገለጫ አላህ ባዘዘን ቦታ መገኘት፣ ከከለከለን መራቅ ብለናል። ይህ ተግባር ረሱል ዓለይሂ ሰላቱ ወሰላም የምታውቁት ሐዲስ ነው፣ ከማስታወስ አንጻር ስለሆነ ስለ ሶስት ሰዎች ነገሩን። ከነቢ ሰለላሁ ዐለይሂ ወሰለም በፊት የነበሩ ሰዎች፣ እነዛ ሰዎች እየሄዱ ምን ሆነ? ለማረፍ የሆነ ዋሻ ውስጥ ገቡ። ሲገቡ ምን ሆነ? ቋጢን ድንጋይ ተንከባሎ መጥቶ ዘጋባቸው። ምኑ? ዋሻው። ቢገፉት ገፍተው መውጣት አይችሉም። ስለዚህ ሲመካከሩ አንድ ሀሳብ ነው ያቀረቡት። ከዚህ ነገር ነጃ የሚያወጣን የለም ለአላሁ ስብሓነሁ ወተዓላ ብለን አስቀደምን የሰራው መልካም ስራ ቢሆን እንጂ ብለው ብለው ሶስቱም ዘረዘሩ። አንዱን ነው የፈለጉት። የትኛው? አንዱ ምን አለ? እኔ አንዲት የምወዳት ሴት ነበረች አለ እና ይችን ሴት ለሐራም ፈለግኳት። ለሐራም ፈልጊያት ጠየቅኳት፣ እምቢ አለችኝ። ከዚያ የሆነ ችግር መጣና በጣም ተቸግራ እኔ ጋር መጣች። እንዲህ እንዲህ ቸግሮኛልና ይህንን ስጠኝ ብላ አለችኝ። አይ አልሰጥሽም፣ እንድሰጥሽ ከፈለግሽ ከዚህ በፊት የጠየቅኩሽን ነገር ያንን ነገር መርሓባ ልትይኝ ይገባል፣ እሺ ልትይኝ ይገባል አለ። በጣም ችግር ስለሆነባት እቺ ሴት ለዛ ለሰውየው ምን ሆነች? ራሷን ፈቃደኛ አረገች፣ ለሐራም ማለት ነው። ከዛ ሁለቱ ሁለታችን ሆነናል። ማንም በማያይ ማንም በማይመለከተን ሁለት አፋችን ሁለት ትከሻችን ተገናኝቶ ባለበት ሰዓት አንዲት ቃል ተጠቀመች። ያም ቃል ምን ነበረ? اتق الله ولا تخض خاتمها إلا بحقها አለች። አላህን ፍራ። በዛ ሐል በዛ ሁኔታ የሚፈልጋት የሚከጅላት የነበረች ሴት ማንም ከልካል በሌለበት ላይ አንድ ቃል ተናገረች። አላህን ፍራ፣ አላህ ሐላል ያላደረገልህን ነገር እንዳትነካ አለች። ከዛስ ወዲያው ነው ብድግ ያለ ያዘ። ይህንን ጨርሼ ተውበት አደርጋለሁ አላለም። እንዴት በዚህ ሰዓት እንዴት ይኛለሽ አላለም። ብድግ አለ፣ ከእሷ ላይ ተነሳ። ምንድን ነው ከዛ ነገር እንዲነሳ ያደረገው? እውነተኛ አላሁ ስብሓነሁ ወተዓላ ፍራቻ፣ ተቅዋ። እኛ አሁን የአላህ ፍራቻ ካለን ከሐራም አላህን ፈርተን እንቆጠባለን። የአላህ ፍራቻ እኮ መገለጫ ይሄ የሆነ ነገር ሊሰራ ሲል አላህ ያየኛል ይመለከተኛል ብሎ ከዛ መጥፎ ነገር ራሱን ማቀብ፣ ራሱን መከልከል። ለዚህ ነው ሰሓቢዩ መጣ፣ ነቢ ሰለላሁ ዐለይሂ ወሰለም አላቸው፣ ምክር ምከሩኝ፣ ከእርሱ ውጪ ሌላን የማልመክረው ምክር ምከሩኝ ያሉት ምን ነበረ? اتق الله حيثما كنت፣ አላህን ፍራ የትም ቦታ መስጊድ፣ ስራ ቦታ፣ ቤትህ፣ ሌላም ቦታ ሁን፣ አላህን ፍራ። ያይሃል፣ ይመለከትሃል። ከአላህ እይታ የሚወጣ የለም። ስለዚህ አላሁ ስብሓነሁ ወተዓላ በትክክል ልንፈራው ይገባል። አላህን የፈራ ሰው፣ ትክክለኛ አላህ ፍራቻ ተቅዋ ልቡ ውስጥ ያለ ሰው ብዙም ያገኛቸው በዱንያም በአኼራም ፍሬዎች አሉ። ለምሳሌ ጀነት፣ የመጀመሪያው ጀነት የሚገቡት ትክክለኛ አላህ ፍራቻ ያላቸው ሰዎች። ለምሳሌ አላህ ቁርአን ላይ ምን ይላል? ወሲቀ አለዚነ ተቀው ረበሁም ኢለል ጀነቲ ዙመራ። እነዛ አላህን የሚፈሩ ሰዎች group group ጀማ ጀማ ሆነው ወደ ጀነት ይነዳሉ። እነማን? وسيق الذين اتقوا ربهم። ሙተቆች ማረፊያቸው መኖሪያቸው ጀነት ነው።
ረሱል ዓለይሂ ሰላቱ ወሰላም أكثر ما يدخل الجنة ተብለው ተጠየቁ። አብዛኛው የሰው ልጅ ጀነት የሚያስገባው ምንድን ነው ተብለው ሲጠየቁ ምናምን ተቅዋላሂ ወሑስኑል ኹሉቅ። አብዛኛውን የሰው ልጅ የሚያስገባው ጀነት የአላሁ ስብሓነሁ ወተዓላ ፍራቻ ተቅዋ እና ጥሩ ስነ ምግባር። በአብዛኛው ጀነት የሚገቡ ሰዎች በአላሁ ስብሓነሁ ወተዓላ ፍራቻ። ዛሬ አብዛኛዎቻችን አብዛኛው ሰው ልቡ ላይ የአላህ ፍራቻ ስለሌለው ሰው ሲያየው ይሰራል፣ ሰው ካላየው አይሰራም። ሰው ስለሚያየው ይርቃል ከመጥፎ፣ ሰው ስለማያየው ይፈጽማል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም إن الله لا ينظر إلى أجسامكم ولا إلى صوركم ولكن ينظر إلى قلوبكم وأعمالكم። አላህ የእናንተን ተክለ ሰውነት ቅርጻችሁን አይመለከትም፣ አለባበሳችሁን አያይም። ነገር ግን ምን ያህል ልባችሁን ያያል፣ ስራችሁን ይመለከታል። ልብና ስራ። ለዚህ ነው ሌላ ሐዲስ ላይ ምናምን አተቅዋ ሃሁና አተቅዋ ሃሁና ተቅዋ ሃሁና ዩሺሩ ኢላ ሰድሪሂ ተላተ መራ፣ ሶስት ጊዜ ተቅዋ ማለት የአላሁ ስብሓነሁ ወተዓላ ፍራቻ ማለት እዚህ ልብ ውስጥ ነው። ልብ ላይ ልብ ከተስተካከለ የአላህ ፍራቻ ልባችን ላይ ከቋጠርን ሌላው ቀላል። ታዲያ ይህ ልብ ውስጥ ያለው የአላህ ፍራቻ ምን ያመጣል? አካልን ያስተካክላል። መላ ነገራችንን ምን ያደርጋል? ያሳምራል። وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب ብሏል ረሱል ዓለይሂ ሰላቱ ወሰላም። አንድ ሰው በሰውነቱ አካል ውስጥ አንዲት ቁራጭ ስጋ አለች። ያቺ ከተስተካከለች መላ ስራው አካላቱ ይስተካከላል። ከተበላሸችስ መላ አካላቱ ይበላሻል። ያቺ ምንድናት? ወሄ ማለት ቀልብ ልብ ናት። ልባችን የሚስተካከለው በአላህ ፍራቻ ነው። ስለዚህ ሁላችንም ራሳችንን ማጽዳት አለብን። አላሁ ስብሓነሁ ወተዓላ በትክክል እውነተኛ መፍራት አለብን። ለዚህ ነው አላህ ይላል ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ራሳችሁን አታጥራሩ። እኔ እኮ ተቀይ ነኝ፣ እኔ እኮ አላህን እፈራለሁ፣ እኔ እኮ እንዲህ ነኝ፣ እኔ እንዲህ ነኝ፣ እንዲህ ነኝ አትበሉ። አላህ በትክክል እሱ ማን እንደሚፈራው አላህ ያውቃል። ስለዚህ የአላህ ፍራቻ የሚባለው ሁሌም ከልባችን ሊወጣ የማይገባ ሁሌም ይዘነው ልንሄድ የሚገባ መሰረታዊ ነገር ነው። ይህ የመጀመሪያዎቹም የመጨረሻዎቹም ሰዎች አደራ የተባባሉበት ጉዳይ ስለሆነ ባጭሩ ለእኔም እናንተም ለሁላችንም የአላህን ፍራቻ በልባችን ይዘን በተግባር ገልጸን አላህን ፈርተው ትልቋን ሀገር ከሚያገኙ ሰዎች አላህ ያድርገን። እንዳልካችሁ ዱንያ ላይ ትክክለኛ አላህ ፍራቻ ያለው إن تتقوا الله يجعل لكم فرقانا ومن يتق الله يجعل له مخرجا። አላህን የፈራ አላህ መውጫ ያበጅለታል። መውጫ ከቀዳዳ ሐቅና ባጢል መለያ ያደርግለታል። አላህን የምትፈሩ ከሆነ ወዩዓልሙኩም ላህ አላህ ራሱ እውቀትን ይሰጣቸዋል። አላህን የሚፈራ ርዝቁ ይሰፋል። ስለዚህ ተቅዋን በልባችን ሁሌም ማደስ አለ፣ ሁሌም ማደስ አለ። ለምን? የአላህን ፍራቻ ነው። ወይ ፈተዘወዱ ፈኢነ ኸይረ ዛዲ ተቅዋ ወተቁኒ ያ ኡሊል አልባብ ይላል። ስንቅ ተሰነቁ፣ ስንቅ ያዙ፣ ስንቅ ያዙ። ዑመር ረዲየላሁ ተዓላ አንሁ ሊሞት ሲል በጣም አለቀሰ። ከዛ ሰዎች ጠየቁ፣ ለምንድን ነው የምታለቅሰው አሉት። ማን? አቡ ሁረይራ። ለምን ታለቅሳለህ ሲሉ የሚሄድበት ሀገር ርቀትና እኔ የያዝኩት ስንቅ ማነሱን ሳየው ነው አለ። አቡ ሁረይራ ስንቄ ሳንሶብኝ ያለቀስኩት አለ። እኛ ምንድን ነው ያስቀደምነው ስንቅ? ትክክለኛ ዐመል እኮ የተቅዋ መገለጫ ነው። ስለዚህ ነው አላህ ፈተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ከስንቆቹ ሁላ በላጭ አላህን መፍራት። ስንቅ መሰነቅ አለብን። ስንቃችን የአላህ ፍራቻ ሊሆን ይገባል ነው። አላህ በትክክል ከሚፈሩትና የተግባር ሰዎች አላህ አድርገን። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان። السلام عليكم ورحمة الله وبركاته።